ጤና ይስጥልኝ፣ ሳይና ማኑኤል ነኝ ከሰላምታ ኢሚግሬሽን አገልግሎት። ዛሬ ስፖንሰርን በተመለከተ እንወያያለን። ለመሆኑ በካናዳ ኢሚግሬሽን አሰራር sponsorship ምንድን ነው? ስፖንሰር መሆን የሚችሉት እነማን ናቸው? አንዳንዶች ስፖንሰር ለመሆን የሚያመነቱትስ ለምንድን ነው? በዛሬ ቪዲዮ እነዚህ ጥያቄዎች ለመመለስ እንሞክራለን። Sponsorship ግለሰቦች በቤተሰብም ይሁን በስደተኛ process ለቋሚ ነዋሪነት ወደ ካናዳ እንዲመጡ የሚያስችል በካናዳ ኢሚግሬሽን የተዘጋጀ የ process አካል ነው። ይህ ዝግጅት አዲስ መጪዎቹ ወደ ካናዳ ከመጡ በኋላ የመንግስት ጥገኛ እንዳይሆኑ ሲባል እስኪቋቋሙ ድረስ፣ ራሳቸው እስኪችሉ ድረስ ለተወሰነ ጊዜ ያህል የሚያስፈልጋቸው ድጋፍ የሚሰጣቸው በቦታው እንዲኖር ታስቦ የተዘጋጀ የ process አካል ነው። ስፖንሰር ለመሆን መፈለግ አንድ ነገር ነው አይደል? ግን ስፖንሰር ለመሆን ብቁ መሆን ደግሞ ሌላ ራሱን የቻለ ነገር ነው። ታዲያ ስፖንሰር ለመሆን የሚፈልጉ ሊያሟሏቸው የሚገቡ መስፈርቶች ወይም መሰረታዊ የሆኑ ብቃቶች ምንድን ናቸው? በትንሹ ሊያሟሏቸው የሚችሉ ብቃቶች ውስጥ በገንዘብ አቅም እንጀምር። የአንድ ስፖንሰር ለስደተኛ ከሆነ ስፖንሰር ለመሆን እየፈረመ ያለው ለአንድ አመት ለማስተናገድ እና የገንዘብ ድጋፍ ለማድረግ ነው እየፈረመ ያለው። ለአንድ ነጠላ የሆነ ሰው ስፖንሰር ለማድረግ 16,500 ዶላር ያስፈልገዋል። እንግዳው የቤት ክራይ ሳይከፍል ለአንድ አመት የሚኖርበት ማደሪያ ሊዘጋጅ ከቻለ፣ ሌሎች የሚያስፈልጉት መሰረታዊ የሆኑ የቤት እቃዎች፣ የቤት መገልገያ እቃዎች ደግሞ ተዘጋጅተው የሚቆዩ ከሆነ፣ ስፖንሰሩ ያንን አዘጋጅቶ ከቆየ 7600 ዶላርም ይበቃዋል ለአንድ ነጠላ ሰው። ይህ ገንዘብ በኋላ ለስደተኛው ለመተዳደሪያ ታስቦ ተብሎ የሚሰጥ ገንዘብ ነው። ከስደተኛው በስተቀር ሌላ ከካናዳ ውጭ ያሉ ዘመዶች ያንን ገንዘብ ልከው በአደራ ባንክ ውስጥ ማስቀመጥ ይቻላል። እንደዛ ማድረግ ከተቻለ፣ ብሩ ከተቀመጠ በባንክ፣ ያ ካናዳ ያለው ስፖንሰሩ የራሱን ቤተሰብ አስተዳድሮ ሌላ ስደተኛ ስፖንሰር ለማድረግ የሚያስችል በቂ ገቢ አለው ወይ ተብሎ አይጠየቅም። ምክንያቱም ገንዘቡ already ተቀምጧል። ከዛ በኋላ አምስት ስፖንሰሮች አምስት group መመስረት ነው። ስደተኛውን ለመርዳት የሚያስችል አካላዊ ብቃት ያላቸው፣ በአንድ ከተማ ውስጥ የሚኖሩ፣ ስፖንሰር ለመሆን ፈቃደኛ የሆኑ አምስት ሰዎች ይፈለጋሉ ማለት ነው። እነዚህ አምስት ሰዎች ከወንጀል ነፃ መሆን አለባቸው። ሁሉም አምስቱም ስፖንሰሮች ነፃ መሆናቸውን የሚያሳይ ሰነድ ከፖሊስ ጣቢያ ሄደው ነው የሚያመለክቱት። ምክንያቱም አንድ በጠጥቶ በማሽከርከር፣ በቤት ውስጥ ጥቃት በማድረስ እና በመሳሰሉ ነገሮች ክስ ያለው ሰው ስፖንሰር እንዲሆን አይፈቀድለትም። በአጠቃላይ ሲታይ ደግሞ አዲስ የመጡ ሰዎች የመጀመሪያው አመታቸው ራሳቸውን ለማቋቋም እንዲጠቀሙበት እንጂ ለሌላ ሰው ስፖንሰር እንዲሆኑ አይበረታቱም። በዋነኝነት ደግሞ ወደ ካናዳ የመጡበት የአየር ትኬት፣ የበረራ እዳ ካላቸው ያንን ብድራቸው አስቀድመው ከፍለው እንዲጨርሱ ይጠበቅባቸዋል። አሁን ስፖንሰር አገኘን እንበል እና አምስት ሰዎች ሞሉልን። የተሳካ እንዲሆን process ኡ በስደተኛውና በስፖንሰሩ መሀል በግልጸኝነትና በሀቀኝነት የተመሰረተ የሀሳብ ልውውጥ ያስፈልጋል። በአንድ እጅ አይጨበጨብም ማለት። ስለዚህ በሁለቱም በኩል እኩል የሆነ ጥረት ይጠይቃል፣ ይህንን ክፍት አድርገው እንዲቆዩ የመነጋገር መስመሩን። አንዳንድ ወደ ካናዳ የመጡ አዲስ ሰዎች ስለ ስፖንሰራቸው ምን ይላሉ? እንዴ፣ አመት ሙሉ ሊችለኝ አይደል እንዴ የፈረመልኝ ሲሉ እንሰማቸዋለን። እስኪ ከስፖንሰሮቻቸው ከእውነታው የራቀ ነገር እንዳይጠብቁ ስፖንሰር ሊያሟሏቸው፣ አንድ ስፖንሰር ህጋዊ ግዴታ አለው። ያ የሚጠበቅበት ህጋዊ ግዴታ ከስፖንሰር ምንድን ነው? ከመጀመሪያ ልናሰምርበት የሚገባ ነገር አንድ ሰው ሌሎችን ለመርዳት ብሎ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ስፖንሰር ለመሆን ሲመርጥ ከመንግስትም ይሁን ከሌላ ከማንኛውም አካል የሚያገኘው ምንም ጥቅም የለውም። ስለዚህ አንድ ሰው ስፖንሰር ለመሆን የሚፈርመው በመልካም ፈቃደኝነቱ ተነስቶ ነው እንጂ ሌላ ምንም ግዴታ ስላለበት አይደለም። ማንም ግዴታ ያለው ሰው የለም ስፖንሰር ለመሆን፣ ለትዳር ጓደኛውም ቢሆን ማለት ነው። አንድ ግለሰብ ካናዳ ውስጥ ያለ የትዳር ጓደኛው የጋራ ልጅም ቢኖራቸው በትዳራቸው መካከል ለሚስቱም ይሁን ወይ ለባሏ ወይ ለልጆቹ ስፖንሰር እንዲያደርግ የሚያስገድድ የካናዳ ሕግ የለም። ስለዚህ ካናዳ ያለው ሰው የቤተሰቡን አባል ስፖንሰር ሳያደርግ ቢቀር process ሳይጀምርልኝ ዘገየ ወይ ስፖንሰር ሊያደርገኝ አልፈለገም ተብሎ ሊከሰስበት የሚችል መድረክ የለም። እንደዛ አይነት የካናዳ ሕግ የለም፣ ሊከሰስ አይችልም። አሁን ወደ ስደተኛ process ጋር ትኩረት እንስጥና ስፖንሰሩ፣ የስደተኛ ስፖንሰር የሚያደርግ ሰው ስለሚጣልበት ህጋዊ ኃላፊነት እንነጋገር። ስለ ስፖንሰር ሊታወቁ የሚገባቸው ነገሮች በአምስት ከፍለን እንያቸው።
መጀመሪያ ስፖንሰር ገና ከመጀመሩ በፊት ያለው ሁኔታ፣ ከስራቸው አንድ ስፖንሰር ከስራ ቀርቶ ከቤተሰብ ከሚያሳልፉት ጊዜ ላይ ወስደው ስለ ስፖንሰሩ ስለ process ኡ ሂደት ለማወቅ ወደ አማካሪ ወይ ጠበቃ ቢሮ ይሄዳሉ። ለዛ ለመጀመሪያ ጊዜ ለሚያገኙት የምክር አገልግሎት ከ100 እስከ 300 ዶላር ነው የሚከፍሉበት። በአምስት ቡድን ውስጥ የሚፈርሙ ስፖንሰሮች ፍለጋ ነው የሚሄዱት። ከዛ በኋላ ዘመድ ጋር፣ ጓደኛ፣ ጎረቤት፣ የስራ ባልደረባ ጋር እየሄዱ ነው የሚጠይቁት። ደጅ ይጠናሉ ብንል ማጋነን አይደለም። እየሄዱ ይለምኗቸዋል። እና አምስት ካልሞሉ ስፖንሰር መጀመር እንደማይችሉ ያውቃሉ። በአብዛኛው ደግሞ በተለይ ሀበሻው የራሱ የሆነ ወረፋ የያዙ process የሚጠብቁ ዘመዶች ይኖሩታል። ብቻ እንደምንም አምስት ሞላ እንበል፣ ይሄንን ሰው አምስት ስፖንሰር አገኘ። ሁሉም ከወንጀል ነፃ መሆናቸው የሚያሳይ መረጃ ማውጣት አለባቸው ከፖሊስ ጣቢያ ብለናል። ይሄ ለእያንዳንዳቸው ከ70 እስከ 100 ዶላር ያስከፍላቸዋል። እንደየከተማው ይለያያል። ከዛ ሁለተኛው ጋር እንሂድ። ማመልከቻው process ላይ እያለ የካናዳ ኢሚግሬሽን አማካሪ ወይ ጠበቃ ማመልከቻውን እንዲሰራላቸውና ጉዳዩ በውክልና እንዲያስፈጽም ከፈለጉ በሺዎች የሚቆጠር ተጨማሪ ክፍያ ይጠብቅባቸዋል። Process ኡ እስኪያልቅ ድረስ ደግሞ ያው ወደ ቢሮ መመላለሳቸው መደወላቸው አይቀሬ ነው። ከዚያ ከስደተኛው በየጊዜው የሚመጡ ጥያቄዎች አሉ፣ ራስ ምታት የሚያስይዙ። ያንን ለመቋቋም ትዕግስት ያስፈልጋቸዋል ስፖንሰሮች። የት ደረሰ process ኤ? እኔ በኩል የጀመሩ እኮ እየተጠሩ ነው። አስገብተዋል ለመሆኑ process ኡ? ምን ነው የኔ ቆየ? በነገራችን ላይ አንዳንድ process ኦች ለምን የዘገዩ እንደሚመስሉ ተጨማሪ ማብራሪያ ማግኘት ከፈለጋችሁ የስደተኛ process ወረፋ የሚለውን ቪዲዮ እዚህ link ላይ ፕሬስ ካደረጋችሁ ከአሁን በፊት የወጣ ቪዲዮ አለ። ከዛ ተጨማሪ ሀሳብ ማግኘት ትችላላችሁ። አንዳንዴ ደግሞ ተጨማሪ ጊዜና ተጨማሪ ወጪ የሚጠይቁ ክስተቶች ያጋጥማሉ መሀል ላይ። ለምሳሌ ከስፖንሰሮቹ አንዱ የመኖሪያ ከተማ ቢቀይር፣ በልዩ ልዩ ምክንያት ሀሳቡን ቢቀይር አንድ ስፖንሰር ወይ ቢሰርዝ ወይ እርስ በርስ ባለመግባባታቸው ምክንያት ስፖንሰር መሆን አልፈልግም ከአሁን በኋላ ቢል፣ ስደተኛው ራሱ ቢያገባ፣ ልጅ ቢጨምር፣ ይህን የመሰሉ የተለያዩ ነገሮች ሲያጋጥሙ ስፖንሰሮች በድጋሚ ወደ ቢሮ፣ ጠበቃ ቢሮ ሄደው ለአገልግሎት ተጨማሪ ነገር ከፍለው ቀሪዎች ስፖንሰሮች እና አዲስ ተተኪ ስፖንሰሮች ለ process ኡ ለውጥ አዲስ ፎርም ፈርመው ለካናዳ ኢሚግሬሽን ማሳወቅ ይገባቸዋል። ሶስተኛ፣ እንግዶች ለመቀበል መዘጋጀት። አዲሶች ሲመጡ ወደ ካናዳ ኑሯቸው ከካናዳ ኑሮ ጋር ለመጀመር ከስፖንሰሮች ብዙ እርዳታ ነው የሚያስፈልጋቸው። እንደገቡ ለጊዜያዊነት የሚያስፈልግ ማረፊያ ቦታ ማዘጋጀት ሊሆን ይችላል። ከዛ በኋላ ለትራንስፖርት ቅርብ የሆነ ቋሚ የሆነ የሚከራይ መኖሪያ ቤት በተመጣጣኝ ዋጋ ለማግኘት የሚወስደው ጊዜ ተፈታታኝ የሆነ ከባድ ስራ ነው የቤት ክራይ ማግኘት። ከዛ ቤቱ ሲገኝ የሚያስፈልገው መሰረታዊ የሆኑ የቤት እቃዎች ይሸመታሉ። ከዛ ምግብ፣ ለመነሻ የሚሆኑ ዱቄት፣ ስኳር፣ ዘይት እንደዚህ ይገዛሉ። የቀረው ስፖንሰር የተደረገው ሰው ሲመጣ ከአውሮፕላን ማረፊያ መቀበል ይሆናል። አራተኛ ጋር ደረስን። ሲመጣ እንግዳው ለማስተናገድ፣ ለማለማመድ ወርሃዊ የገንዘብ ድጋፍ እየሰጡ ኃላፊነት መወጣት። ያንን እንግዶቹ ሲመጡ social insurance number፣ የጤና ካርድ ማውጣት፣ የባንክ ሂሳብ በስማቸው መክፈት፣ PR ካርድ ካልመጣ ያንን መከታተል፣ document ኡ ስህተት ካለው ካርዳቸው ያንን እንዲያስተካክሉ ለማገዝ፣ ለማመልከት ማገዝ፣ በአዲስ ማህበረሰባቸው ውስጥ ደግሞ ከነገሮች ጋር ማስተዋወቅ፣ settlement office የሚባል አለ። ይህንን ለማድረግ የሚረዱ ድርጅቶች እነሱ ጋር ማስተዋወቅ፣ በህዝብ መጓጓዣ እንዴት መጠቀም እንደሚችሉ ማሳየት። አሁን ደግሞ ቋሚ ነዋሪ ሆነዋል። ስለዚህ አንድ ቋሚ ነዋሪ የሆነ የካናዳ ያለው ኃላፊነትና መብት እንዲገነዘቡ መርዳት፣ ቋንቋ ትምህርት ቤት ማስመዝገብ፣ ልጆች ካላቸው ልጆች ትምህርት ቤት ማስመዝገብ፣ family doctor ያስፈልጋቸዋል፣ የአይን ሕክምና፣ የጥርስ ሕክምና እንደዚህ ማፈላለግ፣ ቀጠሮ ማስያዝ፣ በትልቁ ደግሞ ያው ስራ እንዲያገኙ ስራ ፍለጋ ላይ ማገዝ ይህንን ይጨምራል። የኑሮ ወጪውን ለመሸፈን የተመደበው ወርሃዊ የሚሰጣቸው ከስፖንሰር የገንዘብ ድጋፍ በጣም ትንሽ ነው። ኢሚግሬሽንም ያውቀዋል ገንዘቡ እንደማይበቃ፣ ትንሽ እንደሆነ። በአመት 16,500 ዶላር አይደለ ያልነው? ከዛ ውስጥ ለመቋቋሚያ የሚያግዙ እቃዎች መጀመሪያ ላይ የሚገዙ 3300 ነው ለዛ የሚመደበው። ያ ሲቀነስ የቀረው ለ12 ወር ስናካፍለው 1100 ነው በወር የሚደርሳቸው። ከዚህ ውስጥ ደግሞ ለቤት ኪራይ የተመደበው 330 ዶላር ነው። እውነታው ግን በአብዛኞቹ ከተሞች እንኳን ሙሉ ቤት አንድ ክፍል room ለማግኘት ከተመደበው በእጥፍ ነው የሚያስወጣቸው። ስለዚህ ከምግብ ከተመደበው ይሁን ከምን ብቻ አብቃቅቶ እንዴት በአቅማቸው ልክ መኖር እንደሚችሉ ማሳየቱ ኃላፊነት ለስፖንሰሮች ነው የተተወው።
ስፖንሰሮች እቃ በርካሽ የሚገኝበት ቦታ ያሳያቸዋል ለእንግዶቹ። መቼም በካናዳ በዚህ ወር የቤት ኪራይ የምከፍለው የለኝም፣ የምግብ አስቤዛ ስለገዛሁበት እኮ ነው፣ በሚቀጥለው ወር የሁለት ወር አድርጌ እከፍላለሁ አቆይልኝ የሚባል ነገር የለም። ስለዚህ እንግዶች የወጪ ግዴታ አለባቸው ከሚሰጣቸው ገንዘብ። ያንን ተገንዝበው ባጀት እንዲያወጡ መርዳት፣ ይህንን ለማሳየት ስፖንሰሮቹ ያው ዝግጁ ሆነው ይጠብቃሉ ማለት ነው። ሌላ ስፖንሰሮች ማመልከቻው ላይ በፈረሙት መሰረት ወጪዎች አዲስ መጪዎችን ካናዳ እንደደረሱ ያንን ኃላፊነታቸው ግዴታቸው የተወጡ እንደሆነ ለማጣራት የሚያጣራ አካል አለ። ያንን አካል ሊጠይቃቸው ስለሚችል የሚያደርጉት የገንዘብ ድጋፍ ማረጋገጥ በሚችሉበት መንገድ በ e-transfer ወይ በቼክ እንዲሰጡ፣ ያላቸው ወጪዎች ደግሞ ለአዲሱ ሰው የሚያወጡት ወጪ ለዛ ደረሰኝ ማስቀመጥ ይኖርባቸዋል። ስፖንሰሮች ኃላፊነታቸው ሳይወጡ ቢቀሩ ወደፊት ሌላ ስፖንሰር ማድረግ እንዳይችሉ ገደብ ይጣልባቸዋል፣ ለትዳር ጓደኛቸውም ቢሆን ማለት ነው። ስለዚህ አንድ ሰው የትዳር ጓደኛው ካናዳ ውስጥ ካልሆነ ወይ ካልሆነች ወይም ሌላ ስደተኛ ስፖንሰር ለማድረግ አድርጎ ለማምጣት የሚፈልጉ ከሆነ ያንን የሚያበላሽ ነገር፣ ሊያበላሽ የሚችል ነገር ማድረግ አይፈልጉም። ስለዚህ በደንብ ይጠነቀቃሉ። አብዛኞቹ ስፖንሰሮች በደንብ ለማያውቁት ሰው ስፖንሰር ለመሆን ቢያመነቱ ወይም ፈቃደኛ ባይሆኑ ሊገርመን የማይገባው ለዚህ ነው። አምስተኛው ጋር እንሂድ። ስፖንሰርሺፕ አመት በስኬት ማጠናቀቅ። ከስፖንሰሮቹ ማን ምን ማድረግ አለበት አቅደን ምን ጨረስን ስንል የወጣው ያንን የአመቱ እቅድ የሚያዛባ ክስተቶች ሊያጋጥሙ ይችላሉ። ለምሳሌ አመቱ ሳያልቅ እንግዳው ከተማ መቀየር ቢፈልግ፣ ምናልባት ስራ አግኝቶ ይሆናል፣ ለቤተሰቦቹ ወይም ለወዳጆቹ ጋር ጓደኞቹ ጋር ወዳሉበት ቀረብ ለማለት ፈልጎ ከተማ ለመቀየር መምረጥ ይችላል። ይህ ከሆነ ስፖንሰሮቹ በአዲሱ በሚሄድበት ከተማ ተወካይ አስቀድሞ መመደብ ያስፈልጋቸዋል። ከዚህ የባሰው ግን እንግዶቹ ዌልፌር ወይም ደግሞ ከመንግስት የገንዘብ ድጋፍ ለማግኘት ቢያመለክቱ፣ ስፖንሰሮቹ የፈረሙለት ሰው ከመንግስት የተቀበለውን ገንዘብ ሙሉ በሙሉ መልሰው ለመንግስት ከፍለው እስኪጨርሱ ድረስ ሌላ አንድ ሰው ስፖንሰር ማድረግ አይችሉም። ሌላ ደግሞ ስፖንሰሮች ከፈለጉ ከሚሰጡት ገንዘብ የገንዘብ ድጋፍ ቀንሰው እንዲሰጡ የሚፈቀድላቸው ሁኔታዎችም አሉ። ቢያንስ ሁለት አሉ። አንደኛው እንግዳው ራሱ የራሳቸው ገንዘብ ይዘው ወደ ካናዳ ሲመጡ እንግዶች ከስፖንሰር የሚሰጣቸውን የገንዘብ ድጋፍ ምንም ሳይቀንስ ለግላቸው ጥቅም ገንዘብ ሊያስቀምጡ ይፈቀድላቸዋል። አንድ ሰው ነጠላ ከሆነ 5,000 ዶላር ማስቀመጥ ይችላል። ጥንድ ከሆኑ 7,500 ማስቀመጥ ይችላሉ። ልጆች ካላቸው በእያንዳንዱ ልጅ 2,500 ማስቀመጥ ይችላሉ። በተረፈ እነዛ የመጡ አዲስ ሰዎች የአየር ትኬት ብድር ካላቸው ያንን እዳቸው ሙሉ በሙሉ አስቀድሞ እንዲከፍሉ ሊፈቅዱላቸው ይገባል ስፖንሰሮቻቸው። በተረፈ ግን ሌላውን እያዩ ይቀንሳል ገንዘቡ ማለት ነው። ሌላው እንግዶቹ ስራ ቢጀምሩ የስራ ገቢያቸው የተወሰነ መጠን ሲደርስ ከስፖንሰሮች የሚሰጣቸው የገንዘብ ድጋፍ ወይ መጠኑ ይቀንሳል ወይ ይቆማል ማለት ነው። ቢሆንም እንግዶቹ ገና አመቱ ሳያልቅ ከስራ ሊወጡ ይችላሉ፣ ገቢያቸው ሊቀንስ ይችላል። ስለዚህ ስፖንሰሮቹ እንደዛ ከሆነ የስፖንሰር ድጋፉን እንደገና ያሰሉና ይቀጥላሉ ማለት ነው። አመቱ እስኪያልቅ ስፖንሰሮች በተጠንቀቅ ነው የሚጠብቁት ያንን አመት በሙሉ ስፖንሰሮቹን የመጡ እንግዶቹን ለመደገፍ ማለት ነው። አሁን ወደ ስደተኞች እንመለስ። የስፖንሰሮችን ጨርሰን ስደተኞቹ አዲስ የሚመጡ ሰዎች አልፎ አልፎ ምን ሲሉ እንሰማለን? እኔ እኮ ዘመዶቼ ለአመት የሚተዳደርበት ብር አስይዘውልኛል። ስፖንሰሮች የኔ መፈረም ብቻ ነው ያደረጉት፣ ፊርማ ብቻ ነው። ይህ ስህተት ነው። ለመተዳደሪያው የሚያዘው ገንዘብ ከዘመድም ይምጣ ከስፖንሰሩ እንዴት ጥቅም ላይ እንደሚውል በዝርዝር አይተናል ከላይ። የስፖንሰሮቹ አስተዋጽኦ ግን ከተያዘው ጥሬ ገንዘብ ከዛ በላይ ነው። እኔ በቢሮ በስራ በሚያጋጥመኝ ትንሽ ልንገራችሁ። በውክልና ፕሮሰስ እንዲያስፈጽም አማካሪ ወይ ጠበቃ ቀጥረው ከሆነ እነዛ አምስቱ ስፖንሰሮች ከፖሊስ የሚያወጡትን ማመልከቻ ያንን ወረቀት ለማመልከት ከሚከፍሉት ጨምሮ ቢያንስ 3,000 ዶላር ለአንድ ነጠላ ስደተኛ ለፕሮሰስ አውጥተዋል። ለግንዛቤ ያህል ግን ስፖንሰሮቹ ራሱ የሚያጠፉት ጊዜና ጉልበት በገንዘብ ለማስላት ብንሞክር ከመጀመሪያውን ጀምር የምክር አገልግሎት ለማግኘት ወደ ቢሮአችን ከሚመጡበት ጊዜ ጀምረን ብናሰላ ፖሊስ ጣቢያ ሄደው ለክሊራንስ ያመለክታሉ ብለናል።
ለስደተኛው የአመት መተዳደሪያ የሚሆን በአደራ የሚቀመጥ የገንዘብ ካለ ያንን ሁለት ሆነው ወደ ባንክ ሄደው ሂሳብ ለመክፈት ጊዜ ያስፈልጋቸዋል። ከዛ መታወቂያና ሌሎች አስፈላጊ ሰነዶች ከእያንዳንዱ ስፖንሰር ይሰበሰባል። የሚፈርሙትን ፎርም ካዘጋጀን በኋላ ፎርሙን መጥተው ወስደው ለእያንዳንዱ ስፖንሰር በየቤቱም ይሁን የት ሄደው አስፈርመው ፎርሞችን፣ ቅጾችን ወደ እኛ ቢሮ መመለስ አለባቸው። ይህን ሁሉ ለማድረግ በትንሹ 60 ሰዓት ብለን ገመትን። መሀል ላይ የሚያልፉ አመታት አሉ። ስደተኛው እየጠየቃቸው የት ደረሰ ያለ የሚያልፈው አመት፣ ያንን እንዝለለውና መጨረሻ ጋር እንምጣ። ወደ ፕሮሰስ መጨረሻ ላይ ስደተኛን ለመቀበል ሲዘጋጁ ቤት መፈለግ፣ ግሮሰሪ እና መሰረታዊ የሆኑ ቤት እቃዎች ሲሸምቱ፣ ለእንግዳ መቀበያ ምግብ ማብሰል፣ እንግዳው እንደገባ ከአውሮፕላን ማረፊያ ሄዶ መቀበል፣ አንዳንድ ሰነዶች ማመልከት፣ መጓጓዣ እንዴት መጠቀም እንዳለባቸው ማሳየት፣ መጀመሪያ ሳምንት ላይ የሚደረጉ ነገሮች፣ ቅድም የዘረዘርናቸው ነገሮች፣ ያንን ለማድረግ በትንሹ 70 ሰዓት ገመትን። ስለዚህ 70 ሰዓት፣ ያ 60 ሰዓት ቅድም ያልነው ደግሞ አለ፣ ጠቅላላ 130 ሰዓት እንኳን በትንሹ ቢያወጡ አንድ ስፖንሰር ይህንን ጊዜው እና ጉልበቱ ለስራ ቢጠቀምበት በአማካይ ከ20 ዶላር በሰዓት እንኳን ይከፈለዋል ብንል በ30 ሰዓት በ20 2600 ዶላር ያገኝ ነበር። ገና ደግሞ ሙሉ አመት ማስተናገድ ይጠበቅበታል ይሄ ስፖንሰር። እንግዶቹ ብዙውን ጊዜ ስፖንሰር የተከራየላቸው ቤት ደግሞ ስለማይወዱት ቤት እንደ አዲስ ነው የሚፈለገው። ከመጡ በኋላ እቃ ማጓጓዝ ይሄ ስራዬ ብሎ ነው የሚይዙት። ተስማሚ ስራ መፈለግ፣ አብሮ ስራ ማፋለግም ይሄም አብሮ አለ። ሲከፋቸው፣ ሲጨነቁ፣ ብርዱ ሲጠሉት አይዞ አይዞሽ እኛም እንደዛ እያለን ነበረ ያለፍነው እየተባለ ነው የሚዘለቀው። ስለ ቀናው ስፖንሰር ስንቱን ነግራቸዋለሁ። የስፖንሰሮቻችሁ ውለታ ሙሉ በሙሉ በትክክል መክፈል አትችሉም። ቢያንስ ግን ሁኔታውን ልትረዱላቸውና ስለከፈሉት መስዋዕት ልታመሰግኗቸው ይገባል። ደግሜ ማለት የምፈልገው አንድ ሰው ቤተሰቡም ይሁን አብሮ አደጉ ስፖንሰር የሚያደርገው ማንም ይክሰኛል ብሎ አስቦ አይደለም። ከመጀመሪያ ያን የሚያደርገው እረፍቱን፣ ሰላሙን፣ የቤተሰብ ጊዜውን፣ ሰርቶ የሚያገኘው የስራ ሰዓቱን፣ ጉልበቱን መስዋዕት የሚያደርገው ከውዴታ ሌላ የተለየ ግዴታ ስላለበት አይደለም። ማንም ስፖንሰር ለመሆን ግዴታ ያለው ሰው የለም። አንድ ስፖንሰር ግን ስፖንሰር ሆኖ ያመጣውን ሰው ሲጎብስ፣ እሱ በፊናው ለቤተሰቡ ለሌሎች እንግዶች ማገዝ ሲጀምር ከዚህ የበለጠ እርካታ የለውም። ሆኖም አሁን አሁን ጊዜው ከፋ መሰለኝ አንዳንዶች ብዙ መስዋዕት የከፈሉላቸውን የግል ጉዳያቸውን ሳይቀር ወደ ጎን አድርገው ስፖንሰር ያደረጓቸውን፣ ስፖንሰር አድርጎ ያመጧቸውን ስፖንሰሮችን ሲያሳዝኑ እናያለን። በሌላ አባባል እጅ ሲነክሱ እናያለን። እነዚህ ሰዎች ወይ ስፖንሰሮቹ እንዴት እንደተቸገሩላቸው አልተገነዘቡም፣ ወይ ደግሞ በቃ እንዲሁ ራስ ወዳድ ስለሆኑ ናቸው። ከዛሬ ቪዲዮ ሁለት መልእክት ልብ ብላችሁ እንደሆነ ተስፋ አደርጋለሁ። አንደኛው ስፖንሰር ካላችሁ ታድላችኋል እና አመስግኑ፣ ማማረራችሁን አቁሙ። በስፖንሰራችሁ ላይ ደግሞ እምነት ይኖራችሁ። ይሄ መልእክት በገንዘብ እየተገዙ ላሉ ህገወጥ ስፖንሰሮች አይመለከትም። መልእክቱ ስለ ቀና ስፖንሰሮች ነው እያወራን ያለነው። የነሱ ሁኔታ የስፖንሰሮቻችሁ ተረድታችሁ ማመስገን ካልቻላችሁ በእውነት ችግር አለ። የግብር ይውጣ አይነት አድርገው የገቡትን ህጋዊ ኃላፊነት እንደምንም ይወጡና ሁለተኛ ስፖንሰር አልሆንም የሚሉ አሉ፣ ያጋጥሙናል። እና አታስመርሯቸው አደራ፣ እንደዛ እንዳይሉ። ሁለተኛ፣ ዝም ብላችሁ በኢንተርኔት በፌስቡክ የተዋወቃችሁትን ሰው ስፖንሰር ሁነኝ ወይም ስፖንሰር ፈልግልኝ ብላችሁ መጠየቅ ምን ያህል ሊከብዳችሁ ከባድ እንደሆነ፣ ኃላፊነቱ ከባድ መሆኑን እያየነው ነው። እንደውም በደንብ የማታውቁትን ሰው ስፖንሰር ፈርሞ ከላይ የጠቀሰውን ከባድ የሆነ ህጋዊ ኃላፊነት ለመውሰድ ከተስማማ እንዲሁ ሊገርማችሁ ነው የሚገባው። ወደ ካናዳ ከመምጣታችሁ በፊትም ይሁን ከመጣችሁ በኋላ ለፕሮሰስ ስለፈረምኩ ብሎ ከማንም ክፍያ እንዲቀበል የካናዳ ህግ አይፈቅድለትም። ስፖንሰር ለመሆን በምንም አይነት መልኩ ክፍያ ከተቀበለ በካናዳ ህግ የሚያስቀጣ ወንጀል ነው እየሰራ ያለው። ስለዚህ የካናዳ ህግ ከሚጥስ ሰው ጋር ለመደራደር ከወሰናችሁ ለፕሮሰሳችሁ ሳይሳካ መቅረት እንዲሁም ለሚደርስባችሁ የጊዜም ይሁን የገንዘብ ኪሳራ ብቸኛው ተጠያቂ ራሳችሁ ነው የምትሆኑት። የካናዳ ፕሮሰስ አጭበርባሪዎች እንዴት መለየት እንደምትችሉ ተጨማሪ ማብራሪያ ከፈለጋችሁ የዚህኛው ሊንክ ላይ በመጫን ተጨማሪ ማብራሪያ ማግኘት ትችላላችሁ። በዚህ አጋጣሚ ድርጅታችን ሰላምታ ኢሚግሬሽን አገልግሎት ስፖንሰር መሆን እንደማይችል ለማሳወቅ እንወዳለን።
ድርጅታችን ከሚሰጣቸው አገልግሎቶች ውስጥ ግን የራሳቸው ስፖንሰር ያላቸውን ስደተኞች ወይም ሌሎች ማመልከቻ ያላቸው አመልካቾች የእነሱ process ህጋዊ ውክልና በመውሰድ process ኣቸው ማስፈጸም ከምንሰጠው አገልግሎት አንዱ ነው። በሌላ ቪዲዮ እስክንገናኝ ቸር ይግጠመን።